ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እጅግ እጅግ በጣም አሳዛኝ ዜና ተሰምቷል። እጅግ በጣም ማለት ነው። በትናንትናው ዕለት ሊነጋ አካባቢ 11 ሰዓት ተኩል ጀምሮ እስከ ቀኑ 5 ሰዓት ድረስ አሁንም እንደተለመደው ኦሮሚያ ክልል ወለጋ ቤተ ክርስቲያን ተቃጥሏል። መስጂድ ተቃጥሏል። መስጂዱ እንዳይቃጠል እንዲሁም ህፃናትና አቅመ ደካሞች እንዳይገደሉ ሲከላከሉ የነበሩ አምስት ሰዎች ተገድለዋል። እንዲሁም መስጂዱን ካቃጠሉ በኋላና መስጂዱን ከቃጠሎ የተከላከሉትን ሰዎችን ከገደሉ በኋላ እንደገና ደግሞ ሄደው ስላሴ ቤተ ክርስቲያንን አቃጠሉ፣ ምዕመናንንም ገደሉ። ቤተ ክርስቲያኗ እንዳትቃጠል ለመታደግ ቢሞክሩም አልቻሉም። ምክንያቱም ገበሬዎች ናቸው። ምክንያቱም ምንም ትጥቅ የላቸውም። ይሄን እስከ አፍንጫው ታጥቆ ነው የሚዋጋው ማለት ነው። ግልጽ ጦርነት ነው የታወጀው በወለጋ ላይ፣ በአማራዎች ላይ፣ በመስጂዶች ላይ፣ በቤተ ክርስቲያናት ላይ ግልጽ ጦርነት ታውጆብናል። የኦሮሚያ ክልል መንግስት ግልጽ ጦርነት አውጆብናል ሲሉ ተናግረዋል። መረጃው ወደ እናንተ አንድ ባንድ የማቀርብ ይሆናል ማለት ነው። በፈጣሪ ይሁንባችሁ። እኛ ለህዝባችን ካልጮህን ማንም አይጮህለትም። የተፈጠረ ያለውን ህዝብ ማወቅ አለበት። ከትናንት ወዲያ እኮ 130 180 ሰዎችን ገደሉ። 180 130 አማራዎችን መርጠው ገደሉ፣ አረዷቸው። በሁለተኛው ቀን ድጋሚ በሳልስቱ ወይም ደግሞ በሶስተኛው ቀን ደግሞ አንድ ቀን አዘልለው ደግሞ መስጊድ አቃጠሉ፣ ቤተ ክርስቲያን አቃጠሉ፣ ምዕመናንን ገደሉ። መስጊድ እንዳይቃጠል ሲከላከሉ የነበሩ ሰዎችንም ገደሉ ማለት ነው። አስቡት፣ አንድ ቀን አዘልለው ማለት ነው። ወለጋ ላይ አሁን ግን በግልጽ በግልጽ ጦርነት በቃ በሉት፣ በግልጽ እየተለየ አማራው ብቻ ማለት ነው። ቤተ ክርስቲያናት፣ መስጊድ ማለት ነው። ይሄን በመንግስት የሚደገፈው ኦነግ ሸኔ ነው ብለዋል ነዋሪዎቹ። እንዲሁም ጫካ ካለው ኦነግ ሸኔ የኦሮሚያ ልዩ ኃይሎችን መለየት አልቻልንም። ስለዚህ ኦነግ ሸኔ ብቻ ሳይሆን የኦሮሚያ ልዩ ኃይልም እዛ ውስጥ ከወንጀሉ ተሳትፏል ብለዋል ነዋሪዎቹ ማለት ነው። መረጃውን ነው የምነግራችሁ። ስለዚህ ቀጥታ ወደ መረጃው አልፋለሁ ማለት ነው። መረጃውም እንዲህ ይላል። አሳዛኝ ሰበር ዜና በማለት ይጀምራል። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ አንድ ቤተ ክርስቲያን በማቃጠል በአባቶችና በምዕመናን ላይ ጥቃት መፈጸሙን እንዲሁም አጎራባች ወደ ሆነችው አቢደንጎሮ ወረዳ ጎርቴ ቀበሌ ላይ የተደራጀ ጦርነት መከፈቱን ነዋሪዎች ገለጹ ይላል። መጋቢት 25 26 ቀን 2013 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ ኦነግ ሸኔ የሽብር ቡድንና ተባባሪዎቹ በምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በሚገኘው በስላሴ ቤተ ክርስቲያን ላይ ተኩስ መክፈታቸውንና ቤተ ክርስቲያኑንም አቃጥለዋል ይላል። በቤተ ክርስቲያን ውስጥ የነበሩ አባቶች ምዕመናን ላይ ከፍተኛ ጉዳት አድርሰዋል። የተገደሉ፣ የቆሰሉ ቁጥራቸው በትክክል ለማወቅ አልተቻለም። የአማራዎች ቤትም እየተለየ እንዲቃጠልና እንዲወድም ተደርጓል ይላል። የስላሴ ቤተ ክርስቲያን አስተዳዳሪ አባቴ ቄስ ተመስገን ከአንገቱ ላይ ተመቶ መውደቁን መቁሰሉን አረጋግጫለሁ ያለን ልጃቸው በተፈጸመው አሰቃቂ ጥቃት ከፍተኛ ጉዳት መድረሱንም ገልጧል። ለመከላከያ ስናመለክትም ቆዩ ይጣራ እያሉ ቶሎ ሊደርሱልን ባለመቻላቸው ወገኖቻችን ለማትረፍ አልቻልንም ሲሉ ተናግረዋል። ከጉዳያ ቢላ ወረዳ ጥቃት ባሻገር አጎራባች ወደ ሆነችው ሆሮ ጉድሩ ዞን አቢደንጎሮ ወረዳ ጎርቴ ቀበሌ በማቅናት ከፍተኛ ሙስሊም አማራዎች በሚገኙበት ውባንቺ ጎጥ ላይ ጦርነት መክፈታቸውን ለማረጋገጥ ተችሏል። በአስቸኳይ የድረሱልን ጥሪም ቀርቧል። ይህ ዜና እስከተጠናቀረበት ድረስ አንድም አካል በአካባቢው እንዳልደረሰላቸው፣ አንድም የጸጥታ አካል በአካባቢው አልደረሰላቸውም ሲሉ ገልጸዋል። በውባንችን ጎጥ ከ800 በላይ አባወራዎች እንዳለ ቢነገርም በጣት የሚቆጠሩ ትጥቅ የያዙ ሰዎች እንዳሉ መንግስት ጠንቅቆ ያውቃል ብለዋል ነዋሪዎቹ። አይደለም በጣት የሚቆጠሩ ሰዎች ትጥቅ ይዘው ይቅርና እነዚህ 800ዎቹ ሁሉ አባወራዎች እንኳን መሳሪያ ቢኖራቸው እንዴት ነው እስከ አፍንጫው የታጠቀና ስናይፐር የታጠቀ በመንግስት የሚደገፍ የኦነግ ሸኔን ቡድንን ማሸነፍ የሚችሉት? ይህን ፈጽሞ የማይሆን ነው። ገበሬዎችን ከነሱ ጋር እያወዳደሩ እኔ ምን አይነት ጭንቅላት እንዳላቸው አላውቅም። በተደጋጋሚ አቤቱታ ቀርቦላቸው ለመስማትና መፍትሄ ለመስጠት ግን አልፈቀዱም የሚሉ ነዋሪዎች የኦሮሚያ ልዩ ኃይል ጫካ ካለው የኦነግ ሸኔ የሽብር ቡድን ለመለየትም እንኳን እንዳስቸገራቸው አስታውቀዋል ይላል።
በተመሳሳይ የካቲት 27 ቀን 2013 ከ29 በላይ አማራዎችን በመጨፍጨፍ በአቢ ደንጎሮ ወረዳ ደቢስ ባለእግዚአብሔር አካባቢ ባሉ የተረፉ አማራዎች ላይ ጥቃት ተፈጽሟል። ሰዎች ሮጠው ለማምለጥ ቢችሉም ሀብት ንብረታቸው ግን ወድሟል፣ ተቃጥሏል ይላል ማለት ነው። አማራ ሚዲያ ማዕከል ከነዋሪዎች ጋር ባደረገው ቆይታ በተለይ ጎርቴ ቀበሌ ውባንችን ጎጥ ላይ ከፍተኛ የሆነ ተኩስ ድምፅ እንዳለም አረጋግጧል ይላል። መረጃው አላለቀም፣ ይቀጥላል። በሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ ውባንችን ቀበሌ በተከፈተው ተኩስ እስካሁን ድረስ ባለው ፍለጋ የስድስት አማራዎች አስከሬን ተገኝቶ ሁለት መቁሰላቸው ተረጋግጧል። የሟችና የቁስለኞች ቁጥር ከዚህም እንደሚያሻቅብ ተገልጿል። በምስራቅ ወለጋ ዞን ጉዳያ ቢላ በስላሴ ቤተክርስቲያን ላይ ጭፍጨፋ የፈጸመው በመንግስት የሚደገፈው ኦነግ ሸኔ የተባለው የሽብር ቡድን በአካባቢው ባለው ሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ በመሻገር ውባንችን በተባለው ጎጥ ተኩስ ከፍቶ አርፍዷል። በዚህም እስካሁን አሚማ ባጣራው መሰረት መስጊዱን ከመቃጠል ለመከላከል ህጻናትንና ሴቶችንም አቅመ ደካሞችንም ደካሞችንም ለመታደግ ጥረት ሲያደርጉ ከነበሩ መካከል ሶስት ሚሊሻዎች ተገለዋል። በተጨማሪም ሶስት ጀሌዎችም ህይወታቸው አልፏል። ሁለት አማራዎችም ቆስለዋል። የሟችና የቁስለኞች ቁጥርም ማሻቀቡ አልቀረም። ከተገደሉ ሚሊሻዎች መካከል ኮማንደር ሁሴን አደም፣ ሸህ ሸኩር አህመድ እና መሐመድ በላይ የተገደሉ ሚሊሻዎች ናቸው። በተጨማሪም የሱፍ መሐመድ፣ አህመድ ዱባለ፣ አቶ መሐመድ አወል ሙሽራ ልጁም ታርዳለች ይላል። በተያያዘ የአቶ መሐመድ አወል ባለቤት ወይዘሮ ሁራ ሐሰን በጦር የተወጉ እናት መሆናቸውን ለማወቅ ተችሏል። መስጂድ እና በርካታ ቤቶችም እንዲወድሙ እንዲቃጠሉ ተደርጓል። ጸረ አማራና ጸረ ኢትዮጵያ ቡድን ከፍተኛ ንጹሐንን በቡድን መሳሪያ ከጨፈጨፈ፣ መስጊድ ካቃጠለና አያሌ ቤቶችን ካወደመ በኋላ በሚታወቀው ውባንችን ጫካ መግባቱ ተረጋግጧል። አሁንም መረጃው ይቀጥላል። በኦሮሚያ ክልል ምስራቅ ወለጋ ዞን በጉዳያ ቢላ ወረዳ አምቡሌ ስላሴ ቤተክርስቲያን በተፈጸመው ጥቃት እስካሁን ስምንት አማራዎች አስከሬን ተገኝቶ የቀብር ስነስርዓት ተፈጽሟል። ፍለጋው ቀጥሏል። አምስት ቆስለዋል፣ ስድስት ታግተው ተወስደዋል። እንግዲህ በእያንዳንዱ ቀበሌ የሞተውን ብዛት ማለት ሬሳቸው የተገኘ ተገኝቶ የቀብር ስነስርዓት የተፈጸመላቸውን ነው እዚህ ጋር እየተናገሩ ያሉት። ግን ሬሳቸው ያልተገኘ፣ እስካሁን ድረስ ያልተፈለጉ፣ እንዲሁም ደግሞ ቤታቸውን ሀብት ንብረታቸውን ጥለው ነፍሳቸውን ለማውጣት ወደ ጫካ የገቡ፣ እንግዲህ የሆነ ያለውን ሰው የሆናችሁ እንደ ሰው ስታዩት እየተፈጸመ ያለውን እንግዲህ ልብ በሉ፣ እዩ። እግዚአብሔር ያሳያችሁ፣ የእውነት ፈጣሪ ያሳያችሁ እየሆነ ያለውን። በኦሮሚያ ክልል ምስራቅ ወለጋ ዞን በጉዳያ ቢላ ወረዳ ባምቡሌ ስላሴ ቤተክርስቲያን በተፈጸመው ጥቃት እስካሁን የስምንት አማራዎች አስከሬን ተገኝቶ ቀብር ስነ ስርዓት ተፈጽሟል። ፍለጋው ቀጥሏል። አምስት ቆስለዋል፣ ስድስት ታግተው ተወስደዋል። በፍለጋው አስከሬናቸው ከተገኙ አማራዎች መካከል ጥላሁን ተመስገን፣ ቦሰና አስማመው፣ የደሳለኝ ሰዋልኝ ህፃን ልጅ፣ ህፃን ምትኩ ጎሹ፣ አዳነች እባቦ፣ ጸጋዬው አስማመው ይጠቀሳሉ ይላል። ይህ ዜና እስከተጠናቀረበት ድረስ የመከላከያ ሰራዊት ለተጎጂዎች እንዳልደረሰላቸው ተናግረዋል። በመንግስት አካላት የሚታገዙት የገዳዮች ስብስብ ወይንም ኦነግ ሸኔ እያሉ የሚጠሩት የሽብር ቡድን ከ11 ሰዓት ጠዋት ጀምሮ እስከ 5 ሰዓት ድረስ በፈጸመው ጥቃት አማራዎች ከተኙበት በር ተዘግተው ተቃጥለዋል። ከቃጠሎ ተርፈውም ደግሞ ዘግተው እሳት ከለከሱባቸው ከተቃጠሉት ያው ተርፈው ወደ ውጭ ወጥተው ህይወታቸውን ለማምለጥ የሞከሩትም ደግሞ በገጀራና በጥይት ለቅመዋቸዋል ይላል። በገዳምት ማርያም በተባለ አካባቢ ከጠዋት ጀምሮ ከፍተኛ ጥቃት እየተፈጸመ መሆኑን ተኩስ አለማቆሙም ተገልጧል ይላል። ክቡራን አድማጭ ተመልካቾች፣ እንግዲህ እየተፈጸመ ያለው በኦሮሚያ ክልል ወለጋ ላይ በተለያዩ ቀበሌዎች እየተደረገ ያለው የዘር ማጥፋት፣ አማራውን የማጥፋት፣ የመግደል፣ ቤተክርስቲያኖችን የማቃጠል፣ መስጊዶችን የማቃጠል ነገም ከነገ ወዲያም ይፈጸማል። ነዋሪዎቹ የኦሮሚያ ክልል መንግስት ግልጽ ጦርነት አውጆብናል፣ የኦሮሚያ ክልል መንግስት ግልጽ ጦርነት አውጆብናል እያሉ ነው እየተናገሩ ያሉት ማለት ነው። ሙስሊም አይደሉም፣ ክርስቲያን አይደሉም፣ ካቶሊክ፣ ፕሮቴስታንት፣ ካቶሊክ፣ ጴንጤም አይደሉም። ሁሉም የራሱን እምነት ይወዳል። ሁሉም በፈጣሪ እንዳይቀጸፍ ይፈራል። ታዲያ እነዚህ የምን አምላኪዎች ናቸው? 666 ምናልባት የዲያብሎስ የሰይጣን አምላኪ ሊሆኑ ይችላሉ እንጂ ምንም ይሁን ምንም ይሁን እምነት ያለው ሰው እንደዚህ አያደርግም። ሌላው ደግሞ በጣም የሚገርመኝ ነገር ስብሰባ እየጠሩ እየሰበሰቡ ነው ከአንድ ላይ የሚገሏቸውና የሚረሽኗቸው።
እንዲህ ሲሆን ሌላ ቀበሌ ያሉ ሰዎች አያውቁም ወይ? ስብሰባ የሚሰበስቧቸው ሊገሏቸው እንደሆነ ሊያርዷቸው እንደሆነ አያውቁም ወይ ነው ወይንስ መረጃ የላቸውም? የኔ ጥያቄ ይሄን ነው። አንዱ ቀበሌ ላይ ሰብስበው ከገደሏቸው በአማራነታቸው በማንነታቸው እየተመረጡ ማለት ነው። ሌላውስ ሌላ አካባቢ የሚኖረው ወዘ ወለጋ ውስጥ ሌላ አካባቢ የሚኖረው አማራውስ አያውቅም ወይ ስብሰባ የሚሰበስቧቸው ሊገሏቸው እንደሆነ ነው ወይንስ በግድ ነው የሚሰበስቧቸው? በግድ ነው ከቤታቸው የሚያስወጧቸው? ይሄ ነገር ደግሞ ግልጽ መሆን አለበት። ሌላው የ12ኛ ክፍል ተማሪ የኦሮሚያ ክልል ልዩ ኃይል በሁለት ጥይት መጥቶ ያው ከፍተኛ ሆስፒታል ገብቶ ነው ያለ። የ12ኛ ክፍል ተማሪ ማለት ነው። የኦሮሚያ ልዩ ኃይል ነው በጥይት የመታው። ተስፋ ያለው የ12ኛ ክፍል ተማሪ የኦሮሚያ ልዩ ኃይል በሁለት ጥይት መጥቶ refer ተጽፎለት ከፍተኛ ሆስፒታል ገብቷል። እየተደረገ እየሆነ ያለው ይሄን ነው። እንግዲህ እስከ መቼ ድረስ ነው? እስከ መቼ ድረስ ይሄ ሁሉ ህዝብ የሚያልቀው እስከ መቼ ድረስ ነው? መቼ ነው የሚያቆመው? መቼ ነው የሚበቃው? የእውነት መድኃኔዓለም ይፍረድባችሁ። ቤተክርስቲያን አቃጠላችሁ አይደለ? እግዚአብሔር ይፍረድባችሁ። መስጊድ አቃጠላችሁ አይደለ? አላህ ይፍረድባችሁ። የእውነት መቼም ቢሆን መቼም ቢሆን ሞትን እንኳን ብትፈልጉት እንዳታገኙ። እናንተ ገደላችሁ አይደለ? እናንተ ግን ሞት እንኳን እየጠራችሁት ሞት ወደ እናንተ የማይመጣ እድሜ ልካችሁ እንደተሰቃያችሁ ኑሩ። እናንተ ጨካኞች አውሬዎች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የንጹሐን አምላክ፣ የህፃናቶች አምላክ፣ የደካሞች፣ የእናቶች፣ የገበሬዎች አምላክ ይፍረድባችሁ። የእነሱ ደም ይፍረድባችሁ። እንቅልፍ ይንሳችሁ። እህል ውሃ እንዳትበሉ፣ እንዳትጠጡ፣ እንቅልፍ እንዳታዩ፣ በአጠቃላይ በህይወታቸው ሽብር፣ ቅዠት፣ ሁልጊዜ ሞትን እንድትመኙ ያድርግባችሁ። እውነት እግዚአብሔር ካለ ማለት ነው። አውሬዎች፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አውሬስ በቀን አንድ ነገር ቢያገኝ ያንን በልቶ አይበላም፣ ለነገው ነው የሚፈልግ። እናንተ ግን በቀን 138 ሰው፣ እናንተ ግን በቀን 180 ሰው እንኳን እየበላችሁ አትጠግቡ። ኧረ በስመ አብ። እኔ ገና ሀገሩ ሲጠራ ነው የሚቀፈኝ ማለት ነው። ሀገሩ ሲጠራ የገዳይ ሀገር እንደሆነ፣ የአራጅ ሀገር እንደሆነ በቃ ይሄን ነው የሚታየኝ ማለት ነው። ለሞቱት ወገኖቻችን ነፍስ ይማርልን፣ ለቀሩትም እግዚአብሔር ይሁናቸው፣ ፈጣሪ ይሁናቸው፣ እሱ ይከልላቸው። ይሄንን ነው የምለው። ቻው።